ጠቅላይ ሚኒስትር አብይ አህመድ በድጋሚ ደማቅ ታሪክን ጽፈዋል። የተማረኩ የህወሓት ታጣቂዎችና ከትግራይ ክልል የተሰደዱ ነዋሪዎች መንግስት ለትግራይ ክልል ህዝብ እንዲደርስለት ጥሪ አሰምተዋል። ዶክተር ቴዎድሮስ አድሃኖም በድጋሚ በዓለም አደባባይ ከባድ ክስ እየገጠማቸው ነው። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ 12ኛው ዓለም አቀፍ እስላማዊ ፋይናንስ ሽልማት ተሸላሚ መሆን ችለዋል። ዓለም አቀፉ እስላማዊ ፋይናንስ ሽልማት በኢኮኖሚ መስክ የፋይናንስ አካታችነት እንዲኖርና የፋይናንስ ስርዓቱ ላይ ለሰሯቸው የሪፎርም ስራዎች እውቅና የሚሰጥ ሲሆን በተለያየ ዘርፍ ለሚገኙ አካላትም እውቅናን ይሰጣል። በዚህ ዓመት በተካሄደው 12ኛው Global Islamic Financial Award እና Global Islamic Finance Summit 2022 በጅቡቲ በሚገኘው በፒንክስ ቤተ መንግስት ተካሂዷል። የዘንድሮ ዝግጅት በጅቡቲ መንግስት ጥያቄ መሰረት በጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ አስተናጋጅነት የተካሄደ ሲሆን ጠቅላይ ሚኒስትር አብይ አህመድ የሽልማት ስነ ስርዓቱ ላይ ከባለቤታቸው ክብርት ዝናሽ ታያቸው ጋር በመሆን ተገኝተውም ነው ሽልማታቸውን የተረከቡት። ከአምስት አህጉራትና ከ15 በላይ ሀገራት የተውጣጡ በኢንዱስትሪ ዘርፍና በገበያ እንቅስቃሴ በኩል ከፍተኛ ተጽዕኖ ፈጣሪዎችና እስላማዊ የባንክና ፋይናንስ ስርዓትን ለማስተዋወቅ ጥረት ላደረጉ አካላትም እውቅናና ሽልማትን ይሰጣል። Global Islamic Financial Award በየመስካቸው የላቀ ስኬት ላሳዩ መንግስታት፣ ተቋማትና ግለሰቦችም እውቅናን የሚሰጥ ተቋም ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ምናልባትም ይህን ሽልማት ማግኘታቸው እጅግ በጣም የላቀ ድል ነው። ይህን ሽልማት እጅግ በጣም የላቀ ድል የሚያደርገው ሽልማቱን የሚሰጠው አካል በተለይም በ Islamic financial መንገድ ላይ የሚሰሩ ሪፎርሞችን ተመልክቶ ነው ይህን ሽልማት የሚሰጠው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተለይም በህወሓት ኢህአዴግ የአገዛዝ ዘመን በሀገራቸው እንደ ሁለተኛ ዜጋ የሚታዩትን ኢትዮጵያውያን ሙስሊሞችን አካታች ያደረገ የ financial ስርዓትን በመገንባት ረገድ የሰሯቸው ስራዎች እጅግ በጣም የሚያስመሰግናቸው ነው። ይህን ሽልማት ማግኘታቸው ምናልባትም እጅግ በጣም ከፍተኛ ድል የሚያደርገው ሽልማቱን ያገኘው የኢትዮጵያ መሪና ምናልባትም ትላንትናና ከትላንት በስቲያ በነበሩ ዓመታት መብቱ ተረግጦ በተለያዩ መስኮች ብዙ ትግሎችን ያደርግ የነበረው የሀገሬ ሙስሊም ይህንን አይነት ሽልማት የሚያገኝ መሪ ማግኘቱ ነው። ምናልባት ከዚህ ቀደም የነበረው የህወሓት ኢህአዴግ ዘመን አገዛዝ በነበረበት ወቅት እጅግ በጣም ከፍተኛ ጥያቄ ከነበረባቸው ጉዳዮች አንዱ በተለይ በሙስሊሙ ማህበረሰብ ውስጥ በስፋት ይነሳ የነበረው ይህ የ Islamic ባንክና በተለይ ሙስሊም ወገኖቻችንን አካታች ያደረገ የኢኮኖሚ ስርዓትን መሰረት ያደረገ ስራ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ በተለይም ደግሞ በሙስሊሙ መፍትሄ አፈላላጊ ኮሚቴዎች ተብለው በእስር ላይ ከነበሩ አካላት ከተፈቱም በኋላ ባደረጓቸው ውይይቶች በተደጋጋሚ ይናገሩ የነበረው የዚህ የሙስሊሙ ማህበረሰብ ጥያቄ የሆነውን የ Islamic ባንክን ፍቃድ እንደሚያስገኙና በዚህ መስክም የተለያዩ ስራዎችን እንደሚሰሩ ተናግረዋል። በተለይ ጠቅላይ ሚኒስትሩ ከእስልምና ሃይማኖት ጋር ተያይዞ ከሰሯቸው ስራዎችና ትልልቅ ሪፎርሞች መካከል ይሄኛው በስፋት የሚጠቀስና በሙስሊም ማህበረሰቡ ከፍተኛ ምስጋናን ያሰጣቸው ነው። ይህም በዓለም አደባባይ እንዲህ ጎልቶ ሲታይና በ Islamic Financial Award የኢትዮጵያ መንግስት መሪ የሆነ አካል ሽልማት ሲሰጠው እጅግ በጣም ደማቅ ታሪክና ሁላችንም ልንኮራበት የሚገባ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ላራጂኒሃን በጽህፈት ቤታቸው ተቀብለው ማነጋገራቸው ተሰምቷል። አቶ ደመቀ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት በሚያጠናክሩ ጉዳዮች ላይ ለመስራት ቁርጠኛ መሆናቸውንም አረጋግጠዋል። በሰሜኑ የሀገራችን ክፍል ከተፈጠረው ግጭት ጋር በተያያዘም በኢትዮጵያ ስላለው ወቅታዊ ሁኔታና የኢትዮጵያ መንግስት እስካሁን ስላደረገው የሰላም ግንባታ ጥረትም ገለጻን አድርገዋል። የኢትዮጵያ መንግስት በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኑንም ገልጸው ግጭቱን በሰላማዊ መንገድ ለመፍታት የአውሮፓ ህብረት ድጋፍ እንደሚያደርግ ያላቸውን እምነትም ገልጸዋል። ሪታ ላራንጃንሃ በበኩላቸውም የአውሮፓ ህብረት ስትራቴጂካዊ አጋርነቱን ለማጠናከርም ፍላጎት እንዳለው አብራርተዋል። የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍም ገልጸው ይህን ለማገዝ የአውሮፓ ህብረት የሰላም ሂደቱን በሚፈለገው ጊዜ ለመርዳት ያለውን ፍላጎት አጽንኦት ሰጥተው ገልጸዋል።
የኢትዮጵያ ሕዝብና መንግስት ለትግራይ ሕዝብ በአፋጣኝ ሊደርስለት እንደሚገባ በወልቃይት ግንባር እጃቸውን ለኢትዮጵያ መከላከያ ሰራዊት የሰጡ የሽብር ቡድኑ አባላት ተናገሩ። ለኢትዮጵያ መከላከያ ሰራዊት እጃቸውን ከሰጡት መካከል የ54 ዓመቱ ጎልማሳ አቶ ገብረ ጊዮርጊስ ገብረስላሴ አንደኛው ናቸው። የሽብር ቡድኑ የትግራይን ህዝብ ከምድረ ገጽ ለማጥፋት ቆርጦ ተነስቷል። ስለሆነም የኢትዮጵያ ህዝብና መንግስት የሽብር ቡድኑ በትግራይ ህዝብ ላይ የከፈተውን ዘመቻ በማስቆም ለትግራይ ህዝብ በአፋጣኝ ሊደርሱለት ይገባል ብለዋል። የትግራይ ክልል በተለያዩ ጊዜያት በተለያዩ የውጭ ወራሪዎች በተወረረም ሰዓት ሁሉም ኢትዮጵያውያን ከመላው የአገሪቱ ክፍል ከጫፍ ጫፍ ተነቃንቆ የትግራይ ህዝብና መሬት ከወራሪዎች ነፃ አውጥቷል። አሁን ላይ የሀገር ውስጥ ወራሪ የሆነው የሽብር ቡድኑ ትህነግ የትግራይ ክልልን በህገወጥ መልክ ወሮ ይዞ በትግራይ ህዝብ ላይ በቃላት ሊገለጽ የማይችል በደልን እየፈጸመም ይገኛል። ስለሆነም አሁንም ሁሉም ኢትዮጵያዊ ከዚህ ቀደም እንደሚያደርገው ከጫፍ ጫፍ ተነቃንቆ የትግራይን ህዝብ ከሰቆቃ ኑሮ እንዲያላቅቀውም ጥሪያቸውን አቅርበዋል። የትግራይ ወጣቶችም የሽብር ቡድኑን ለመደምሰስ ለሚደረግ ማንኛውም አይነት እንቅስቃሴ ከኢትዮጵያ መከላከያ ጎን መሰለፍን የትግራይ ህዝብን የስቃይ ጊዜ ማሳጠር እንደሚገባቸውም አመላክተዋል። እንደ አቶ ገብረ ጊዮርጊስ ገለጻም የሽብር ቡድኑ ሁሉንም የትግራይ ክልል ነዋሪዎች ከህፃናት እስከ አዋቂ ብሎም ከወጣት እስከ አቅመ ደካሞች ወደ ጦር ግንባር እያዘመተ ይገኛል። በዚህም በርካታ የትግራይ እናቶች፣ ህፃናት፣ ወጣቶች፣ አካል ጉዳተኞችና አረጋውያን ዓላማ ለሌለው ሞት እንዲሞቱ ተፈርዶባቸዋል። የሽብር ቡድኑ መጀመሪያ ላይ ሁለት ልጆቻቸውን ለእኩይ ተግባሩ ነጥቆ እንደወሰደባቸው የሚናገሩት አዛውንቱ ገብረ ጊዮርጊስ አሁን ደግሞ ራሳቸውን የቤቱ አባወራውን ካልዘመቱ ለቤተሰብ እርዳታ አልሰጥም በመባላቸው ሕፃናት ልጆቻቸውንና ባለቤታቸውን ከረሃብ ለማትረፍ ሲሉ ተገደው የሽብር ቡድኑን መቀላቀላቸውንም ገልጸዋል። የሽብር ቡድኑ ታጣቂዎችን እንዳይማረኩ ለማድረግ በመከላከያ የተማረኩ ሰዎች በርካታ ሰቆቃዎች እንደተፈጸመባቸው አድርጎ ይሰብካል የሚሉት ምርኮኛው ይህ የሽብር ቡድኑ ስብከት ፈጽሞ ሐሰት መሆኑን በመረዳት ሁሉም የትግራይ ወጣት በአፋጣኝ ለኢትዮጵያ መከላከያ ሰራዊት እጃቸውን እንዲሰጥ ጠይቀዋል። ሌላኛዋ ለመከላከያ እጇን በመስጠት ሕይወቷን ማትረፍ የቻለችውም በአክሱም ከተማ ተወልዳ ያደገችው የ16 ዓመት ታዳጊዋ ጸጋ ትኩም ሐሳቧን ትገልጻለች። አንድ ታጣቂ ከአንድ ቤት ህገወጥ መመሪያ እድሜዋ ለጦርነት ሳይደርስ የመጀመሪያ ልጅ ስለሆነች ብቻ ቤተሰቦቿ ተገደው የሽብር ቡድኑን እንድትቀላቀል መደረጓንም ትናገራለች። የሽብር ቡድኑ በትግራይ ክልል ነዋሪዎች ላይ እያደረሰ ያለው ግፍ የትግራይን ህዝብ ከምድረ ገጽ ለማጥፋት የሚመስል ነው የምትለው ወጣቷ፣ ስለሆነም ሁሉም ኢትዮጵያዊ የሽብር ቡድኑን ድርጊት በአፋጣኝ በመቀልበስ የትግራይን ህዝብ ከሽብር ቡድኑ ግድያና ጭቆና ሊታደገው እንደሚገባም ትገልጻለች። የሽብር ቡድኑ የፖለቲካ ሰዎች ስብከት እጅግ አደገኛ ነው የምትለው ጸጋ፣ የመከላከያ ሰራዊት ከማረካችሁ ተቆራርጣችሁ ትጣላላችሁ እየተባሉ እንደሚነገራቸውና አብዛኛው የትግራይ ወጣትም ጦርነቱን ቢጠላም ለመከላከያ እጁን መስጠትን ግን አጥብቆ እንደሚፈራ ትናገራለች። አሁን ላይ በመከላከያ ሰራዊት እየተደረገላት ለሚገኘው ድጋፍ እጅጉን ያመሰገነችው ወጣቷ የትግራይ ወጣቶች የሽብር ቡድኑ የሚነግራቸው ፕሮፓጋንዳ ፍጹም ውሸት መሆኑን ተረድተው አሁኑኑ ለመከላከያ ሰራዊት እጃቸውን በመስጠት ሕይወታቸውን እንዲያተርፉም ጥሪዋን አቅርባለች። ሌላኛው ለመከላከያ ሰራዊት እጃቸውን የሰጡት የ75 ዓመቱ አዛውንት አቶ ኪሮስ በላይ በበኩላቸው የሽብር ቡድኑ ትህነግ በትግራይ ህዝብ ላይ እየፈጸመ ያለው በደል ከትግራይ ህዝብ ማዕፀን በወጡ ኃይሎች ነው ብሎ ለማመን እጅጉን እንደሚቸግር ይናገራሉ። ከጦርነቱ በፊት አምስት ልጆች ነበሩኝ የሚሉት አቶ ኪሮስ በሽብር ቡድኑ ተገደው ሁሉንም ልጆቻቸውን ይዘው ወደ ጦርነቱ እንዲገቡ መደረጋቸውን ይናገራሉ። አቶ ኪሮስ ተገደው ወደ ጦርነት ሲገቡ በእድሜ መግፋትና በህመም ብዛት እንደልባቸው መንቀሳቀስ የማይችሉት ባለቤታቸው ቤታቸው ብቻቸውን እንደቀሩም ይናገራሉ። አሁን ላይ ባለቤታቸው በምን ሁኔታ ላይ እንዳሉ እንደማያውቁ የሚናገሩትም በመሪር ሐዘን ውስጥ ሆኖ ነው። በትግራይ ክልል የሰው ልጅ ከሰውነት ክብሩ እጅጉን ወርዶ ይገኛል የሚሉት አቶ ኪሮስ የሽብር ቡድኑ ትህነግ በትግራይ ህዝብ ላይ ከዚህ የበለጠ እልቂት ከመፈጸሙ በፊት ሁሉም የኢትዮጵያ ህዝብና መንግስት በፍጥነት ለትግራይ ህዝብ ሊደርስለት እንደሚገባም ጠቁመዋል።
የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በድጋሚ እየተጋለጡና በዓለም አቀፉ ማህበረሰብም ከፍተኛ ዘመቻ እየተደረገባቸው ይገኛል። ዶክተር ቴዎድሮስ አድሃኖም በዓለም ላይ በከፍተኛው የጤና ሙያ ስልጣን ላይ የተቀመጠ ነገር ግን የሕክምና ዲግሪ የሌለው ሰው ነው። የዓለም የጤና ድርጅትን የሕክምና ዲግሪ ሳይኖረው የመራ የመጀመሪያው ሰው ቴዎድሮስ አድሃኖም ነው። ቴዎድሮስ አድሃኖም ፖለቲከኛ ነው። አሁን ወዳለበት ስልጣን የመጣው በአሜሪካ ውስጥ የህዝብ ግንኙነት ባለሙያ በመቅጠር ከፍተኛ የቅስቀሳ ስራን በመስራት ነው። ቴዎድሮስ አብዮተኛ ኮሚኒስት የሆነና ኢትዮጵያ ውስጥ በተለያዩ የስልጣን እርከኖች ላይ በነበረባቸው ዓመታትም የተለያዩ ወንጀሎች ሲፈጸም አብሮ የነበረና የተመለከተ ሰው ነው። ስልጣን ላይ በነበረበት ወቅትም በዜጎች ስም የራሱን ገጽታ ሲገነባ የነበረም ሰው ነው። የጤና ሚኒስትር እያለም በፖለቲካ እይታው የተነሳ የኢትዮጵያን የጤና ዘርፍ አሰናክሏል፣ አዳክሟል። የጤና ተቋማት ውሃና መብራት ሳይቀር ያልተሟላላቸው ነበሩ። የቴዎድሮስ legacy እንግዲህ ይህ ነው። ቴዎድሮስ አድሃኖም ለበርካቶች ሞት ምክንያት በሆነው ጨካኙ ህወሓት ውስጥ ከፍተኛ ስልጣን ላይ የኖረ ሰው ነው። ህወሓት ደግሞ እንደ አውሮፓውያን አቆጣጠር በ1990ዎቹ በአሜሪካ መንግስት በሽብር ቡድንነት የተመዘገበ፣ አሁንም ድረስ በዓለም አቀፉ የሽብር መረጃ ቋት ውስጥ ያለ ድርጅት ነው። የሀገሩን ዜጎች ለእልቂት የሚዳርገው ቴዎድሮስ ለሰው ልጆች ሰብአዊ ክብር ቅንጣት የማያስብ ነው። ይህ ሰው እንዴት ለዓለም ማህበረሰብ ሰላምና ደህንነት እንዲሁም ጤና ሊያስብ ይችላል ሲሉ ነው ምዕራባውያን ሚዲያዎች በዚህ ሰው ላይ እያጋለጡ የሚገኙትና ምናልባትም የህወሓትን ዓላማ የማይደግፉ፣ የኢትዮጵያ ህዝብና በኢትዮጵያ ላይ እየተደረገ ያለው የሐሰት ዘመቻ የሚያሳስባቸው ምዕራባውያን ጋዜጠኞች የሰውየውን የቀደመ ህይወትና አሁን እየሰራ ያለውን ነገር አያይዘው ዘመቻ እያካሄዱበት የሚገኙት። የአሸባሪው ትህነግ መሪዎች አእምሮ በጦረኝነት አስተሳሰብ በነውጥና በእንቢተኝነት ያደገ ቡድን በመሆኑ ምንም ያህል ስለ ሰላም ቢነገረው ከጦርነት ውጪ ሰላማዊ መንገድን ሊከተል እንደማይችል የስነ ልቦና ባለሙያዎች ተናገሩ። የአሸባሪው ትህነግ መሪዎች ቀድሞም ለሰላምና ልማት የአእምሮ ዝግጁነት ስለሌላቸው ወደ ሰላም ሊመለሱ አይችልም ነው ያሉት። የባህር ዳር ዩኒቨርሲቲ የስነ ልቦና ትምህርት መምህሩና በሐረማያ ዩኒቨርሲቲ የሶስተኛ ዲግሪ ተማሪ የሆኑት አቶ ወንደሰን አያሌው እንደሚናገሩት የህወሓት ቡድን ቀድሞውኑም እድገቱ ከሰው ተገልሎ በተንኮልና በሴራ ነው። አሁንም ኢትዮጵያና ህዝቦቿ ለሚፈልጉት ሰላምና ልማት መምጣት የአእምሮ ዝግጁነት አልነበረውም ብለዋል። ቡድኑ ከብጥብጥና ውዥንብር ጥቅሙን የሚያገኝ ነው የሚሉት ምሁሩ፣ አባላቱም ሁሌም ራሳቸውን ብቻ አዋቂ አድርገው የሚያስቡና ለሌላ ሐሳብ ዝግ የሆነ አእምሮ ያላቸው ናቸው ብለዋል። የቡድኑ አባላት ከጅምሩም የሰው ፍቅር አያውቁም። ገና ከልጅነታቸው ጀምሮ እስከ እርጅና ዘመናቸው በመግደልና በማሰቃየት የኖሩ ስለሆኑ ለሰው ልጆች የሚያዝን ልቦና የላቸውም። በአንጻሩ አእምሯቸው የሚረካው በጉልበታቸው የሚፈልጉትን ነገር ሲያደርጉ ነው። የሰው ልጅ በልጅነቱ ጀምሮ በጫና ውስጥ ከኖረ በሚያድግበት ወቅትም እሱም ያንን ባህሪ ያንጸባርቃል። በዚህ የተነሳም ከፍ ሲልና እድሉን ሲያገኝ እሱ ራሱ አምባገነንና ነውጠኛ ይሆናል። የህወሓት መሪዎችም ከልጅነታቸው ጀምሮ መሳሪያ አንግበው በነውጥ የኖሩ በመሆኑ አሁን ላሉበት ማንነት ምክንያት ሆኗቸዋል። የቡድኑ አባላት አእምሯቸው ያደገው በጥፋትና በማፍረስ ነው። አሁን ያለበት ሁኔታ ይህንኑም የሚያንጸባርቅ ነው። በሌላም በኩል እንዲህ አይነት ሰዎች ለህሊናቸው ታማኝ አይደሉም። የህወሓት መሪዎችም ለዚህ ባህሪ ተጠቂዎች ናቸው። ለምሳሌ የሀገር ሰላምን ፈላጊ ለመምሰል የማይተገበሩ ቅድመ ሁኔታዎችን በማስቀመጥ በሚቃረኑ ቃላቶች የህዝቡን ስነልቦናና ስሜት ለማግኘትም ይጥራሉ። ለነሱ ፍላጎት እስከ ጠቀመ ድረስም ለመዋሸትም ሆነ እርስ በርስ የሚጣረሱ ሀሳቦችን ለማውራት ፈጽሞ ይሉኝታና ደንታ የላቸውም። ቡድኑ የሀገር ሰላምና ልማትን የማይሻ ነው። ሀገርንና ዜጋን ጠል አእምሮና ስነ ልቦና ያላቸው ሰዎች ስብስብ ስለሆነም ተግባራቸውም የዚሁ ውጤት ነው። ቡድኑ በኢትዮጵያ ላይ ለሚሰራው ሴራ የሚመቸውን የስነ ልቦና ስሜት ለውጥ ለማምጣት በየጊዜው እርስ በርሳቸው የሚጣረሱ ቃላቶችን በመናዘዝ የዓለምን ሕዝብና ነዋሪዎችን ያወዛግባል። ይህ ደግሞ ከባህሪው የሚመነጭ ስለሆነ አዲስ አይደለም። ለዓመታት የዓለምን ሕዝብም ሳይቀር ሲያሳስትም ኖሮበታል። በሚቃረኑ ቃላቶቹ ሊሰበር የሚችል ስነ ልቦናና ስሜት በኢትዮጵያ ሕዝብ ዘንድ የለም። ማህበረሰቡ የቡድኑን ሰላም ጠልነት ጠንቅቆ አውቆታል። የቡድኑ የሚያወናብዱ ቃላት ከቡድኑ መሪዎች የስነ ልቦና ቀውስ የሚመነጭ ነው። በዚህም የአገሪቱን ልማትና እድገት ለማደናቀፍ በየዕለቱ የሚቃረኑ ቃላቶች መለያና ኑዛዜዎቹ አድርጓቸዋል። በማህበረሰቡ ዘንድም እነሱ የሰላምንና የልማትን ፍላጎት ያላቸው ለመምሰል ነው ሐሳባቸውና ጥረታቸው። አሁን ላይ የዜጋና ሀገር ጥላቻ ያነገቡ መሆናቸው የህዝቡ አይምሮም በግልጽ ተረድቷቸዋል። በተራዘመው ጦርነት በሰዎች ላይ የፈጸሟቸውን ዘግናኝ ድርጊቶችን ላየ ለሰማና ለሚያውቅ ህዝብና ማህበረሰብም ምንም ቢሉ ስነ ልቦናውን ስሜቱን ሊከፍትላቸው እንደማይችል ስለሚያውቁ ጦርነትን የሙጥኝ በማለት ከጦርነት ወደ ጦርነት ይገባሉ። ይህም የስልጣን ቆይታቸው ማራዘሚያ ያደርጉታል። ለድርድር ሲጠራ ጦር ያነሳ ቡድን በየትኛውም ሰውና ማህበረሰብ ዘንድ በየትኛውም የቃላት ሽንገላ ስነ ልቦናውን ስሜቱን ሊከፍት አይችልም። ማህበረሰቡ የሚሉትንና የሚተገብሩትን ሁለቱን ለይቶ መሬት ላይ ያለውን ሀቅ ማወቅ አለበት። የሚናገሩትንና በምድር ላይ የሚተገብሩትንም ፈጽሞ የተለያዩ ነገሮች መሆናቸውን ማገናዘብ ይገባዋል። የተጠቂው ማህበረሰብ፣ የክልሎች ህዝብና የፌዴራል መንግስት ሐቁን ከለዩ የሚቃጡትንና የሚመጡበትን መንገድ በራሱ ለመቀልበስ በቂ ስንቅ ይሆናል ሲሉ ነው የፍልስፍና ምሁሩ አቶ ወንደሰን ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ የህወሓትን ተፈጥሯዊ ባህሪ ያብራሩት። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።